በፈጠረ።
ነግረሻታል። አሁን ስሚኝ፣ ቆይ ቢታንያ ለምን ደወለችልኝ?
በመጀመሪያ ደረጃ እንብላ። ድፎ ዳቦ በዶሮ ወጥ እየበላሁ ነው እና የኔን ምሳሌ ልንገራችሁ። ልጁን እንዴት ብዬ ልስደበው? ምን ብዬ ልስደበው? ልሳን ይዘጋ። በሁለተኛ ደረጃ እኛ ሴት ልጅ ስናፈቅር እንደዚህ ነው የምናፈቅር። አይታይም። ብነገረሽ አትሰሚም፣ ብትመከሪ አትሰሚም። አይነ ስውር ታውቃላችሁ። ሰው ካልመራ አያውቅም። ሰው መርቶም አንዳንዴ የማይገባ ሰው አለ እና እኔ ለምሳሌ በዚህን ሰዓት ከወላይ ሆኜ አንድ ወንድ ልጅን ተጀናጅኜ ባፈቅሩ ቢያፈቅረኝ አምፖል ብመልስበት እና ብጠይቀኝ ምን ላድርገው ብለኝ አይን ሻወር ልውሰድ ብለኝ ምን አደርጋለሁ መሰላችሁት? እናንተ እኮ የማታስፈሩት ነገር የለም። ምንም ችግር እንግዲህ በነገራችሁ ላይ የኛ ወርቅነሽ ናቸው ማለት ነው። እሙሟችን መታየት ብኖርባት ኑሮ እዚህ ግንባራችን ላይ ነበር የምትፈጠረው። መታየት ስለሌለባት ነው እዛ መሀል ላይ የተፈጠረችው። ገባችሁ? የእኛ ራሱ አንዳንዴ ለማየት እናያለን እንዴ? እኔ አይቻት አላውቅም። ሊያት ካለ ደግሞ ማለት ነው ከአንቺ ሙሉ face ምን ያደርግለታል? እሙሙሽን ብቻ ሳይ ላክለት። አይ እሙሙሽን ብቻ አልፈልግም ሙሉ face ሽን ነው የምፈልገው ካለሽ ማለት ነው አራት ግራም ብላ በይ። የምፈልገው እሙሙ አይደለም የአይን ሻወር አይደል መውሰድ የፈለገው እሱ አይስማማኝም ካለ አራት ግራም ብላ በይ፣ እጅና የግርህን ቀቅለ ብላ በይ፣ አለቀ። ስለዚህ 400,000 50,000 ይቅር። በነገራችን ላይ ድሃ ቁጥር አያውቅም። ምክንያቱም ሰርቶ ለፍቶ ስለማያውቅ። እና ሙሉ ሙሟችሁን አበጥራችሁ ባታሳዩት ጥሩ ነው። የኔ ምክር ነው።